ይህንን ትእዛዝ በእሳት ቀለም የጻፈበት ድንጋይ ሳይደርቅ እግዚአብሔር ለሙሴ ሌላ ትእዛዝን አዘዘው። ሁለት ኪሩቤል ከተቀጠቀጠ ወርቅ ሥራ። ዘጸአት ምዕራፍ 25 ቁጥር 18። እግዚአብሔር ለሙሴ ምን እያለው ነው? የተቀረጸ ምስል ለአንተ አታድርግ ካለው መልሶ የሁለት ኪሩቤል የተቀረጸ ምስል ማሰራቱ ለምንድን ነው? መርቅያን የተባለው ጸረ ብሉይ ኪዳን የነበረው ውጉዝ ይህንን ተቃርኖ በመጥቀስ የብሉይ ኪዳን እግዚአብሔርን ክብር ይግባውና በሐሳቡ እንደሚወላውል አድርጎ ሐሰትን ተናግሯል። እውን እግዚአብሔር የተቀረጸ ምስል አታድርግ ያለው የራሱን ቃል ታቦት ሥራ ኪሩቤልን ቅረጽ ሲል እያሳጣው ይሆን? ታሪኩ በዚያ አላበቃም። እስራኤላውያን የወርቅ ጥጃ ምስል ሰርተው ሲያመልኩ እግዚአብሔር አይቶ ቁጣው ነደደ፣ ቀጸፋቸውም። ዘፍጥረት ምዕራፍ 32 ቁጥር 4 ላይ እንደተጻፈው። ቆይቶ ደግሞ እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውንም ሁሉ ሲያያት በሕይወት ይኖራል አለው። ዘኍልቍ ምዕራፍ 21 ቁጥር 8 ላይ። ነገሩ እንዴት ነው? ከወርቅ ጥጃ መስራት ጥፋት ከሆነ ከነሐስ እባብ መስራትስ እንዴት ልክ ሊሆን ይችላል? ሳዊሮስ ዘገብሎን የእባብን ምስል አስመልክቶ ሙሴን እንዲህ ሲል ይጠይቀዋል። የተረገመ ስዕል በመከራ ለተናወጠ ሕዝብ እንዴት ድህነትን ሊያመጣ ይችላል? የተነደፋችሁ ሁላችሁ አንጋጣችሁ ወደ ሰማይ ወደ እግዚአብሔር ተመልከቱ፣ ወይም ወደ መገናኛው ድንኳን ተመልከቱ ትድናላችሁ። የተረገመ ስዕል በመከራ ለተናወጠ ሕዝብ እንዴት ድህነት ሊያመጣ ይችላል? የተነደፋችሁ ሁላችሁ አንጋጣችሁ ወደ ሰማይ ወደ እግዚአብሔር ተመልከቱ፣ ወይም ወደ መገናኛ ድንኳን ተመልከቱና ትድናላችሁ ቢል አይሻለውም ነበር? ከምድርም ከሰማይም የተቀረጸ ምስልን አታደርግ ያለው ሙሴ ስለምን ይህን አደረገ? እጅግ የታመንከው የእግዚአብሔር አገልጋይ ሙሴ ሆይ የከለከልከውን ነገር ራስህ እየሰራህ ነውን? የተቀረጸ ነገር አታደርግ ያልክ አንተ፣ የጥጃ ምስል የሰባበርክ አንተ የነሐስ እባብን እንዴት ሰራህ? ያውም በምስጢር ሳይሆን በገሃድ ነበር። ነገሩ ወዲህ ነው። በመጀመሪያ ወደ ማብራሪያው ሳንሄድ የተቀረጸ ምስል ለአንተ አታደርግ የሚለውን ትእዛዝ ራሱ የተጻፈው በተቀረጸ ምስል ላይ መሆኑን በማስተዋል እንጀምር። ትእዛዛቱ የተጻፉት ከድንጋይ በተቀረጸ ጽላት ላይ ሲሆን የተቀመጡት ደግሞ ከግራር እንጨት ተሰርቶ በወርቅ በተለበጠና ከወርቅ ተቀጥቅጠው የተሰሩ ኪሩቤል ያሉበት ታቦት ውስጥ ነበር። ስለዚህ የተቀረጸ ምስል ለአንተ አታድርግ የሚለውን ቃል እያነበብን ያለነው ከተቀረጸ ምስል ውስጥ ባገኘው በተቀረጸ ሰሌዳ ላይ እንደ ዋዛ አናልፈውም። ቃሉ የተጻፈበት ፊደልም ቢሆን ሌላው በጣት የተቀረጸ ነገር መሆኑም የሚዘነጋ ነገር አይደለም። እግዚአብሔር የተቀረጸ ምስል ለአንተ አታድርግ ብሎ ያዘዘውን ትእዛዝ ግን ብዙዎች ከምስሉ ጀምረው አነበቡት። ነገር ግን ቃሉ የሚጀምረው ከኔ በቀር ሌላ አማልክት አይሁንልህ የሚል ነው። ይህም ማለት ሌላ አምላክ አለ ብለህ አትመን፣ ይህንን አምነህ የተቀረጸ ምስልም ለአንተ አታድርግ፣ ስትሰግድላቸው አታመልካቸውም ብሎ ከጣዖት አምልኮ እንድንርቅ ያዘዘው ትእዛዝ ነው። በራሱ ፈቃድ እንዲሰሩ ያዘዛቸው ሁለቱ ኪሩቤልም በእግዚአብሔር ስዕል የተሳሉ ይሳሉ ብሎ ያሳላቸው ሲሆኑ አምላክ ናቸው ተብሎ ሊመለኩ አይደለም። የላይኛው ትእዛዝ እርሱን አይመለከትም። የናሱን እባብም ኃይሉን ሊገልጥበት ወዶ አሰራው እንጂ ይመለክ ብሎ አላሰራው። በኋላ ዘመን የናሱን እባብ እንደ አምላክ ቆጥረው ከሐውልት መካከል አቁመው ያመለኩትን ደግሞ ራሱ እንዲሰባበርባቸው አድርጓል። ሁለተኛ ነገሥት ምዕራፍ 18 ቁጥር 4። ይህ ሁሉ የሚያሳየን የተቀረጸ ምስል ሁሉ ጣዖት እንዳልሆነ፣ በተመሳሳይ እንጨት በተመሳሳይ ወርቅ ቢሰራ እንኳን የተሰራበት ዓላማ እንደሚለየው፣ እግዚአብሔርን ለማምለክ የተሰራ ታቦት እግዚአብሔርን ለመተካት ከተሰራ ጣዖት ጋር ልዩነት እንዳለው ነው።
የታቦትንና የጣዖትን ልዩነት በተመለከተ የፍልስጤም ሰዎችን ያህል ግን ዕውቀት ያለው ያለ አይመስለኝም። ፍዳቸውን አይተው ታቦትን ከጣዖት የለዩ እነርሱ ናቸው። ነገሩ እንዲህ ነው። በመጽሐፍ ቅዱስ ላይ በእግዚአብሔር ታቦት ፊት ብዙዎች በግንባራቸው ተደፍተው ስለ መስገዳቸው ተጽፏል። መስፍኑ ኢያሱ በእግዚአብሔር ታቦት ፊትም ሰግዷል። የእስራኤል ሽማግሌዎችም ሙሉ ቀን በታቦቱ ፊት ወድቀው ምሕረትን ለምነዋል። በታቦት ፊት ከሰገዱ ሁሉ እጅግ በጣም የሚያስደንቀው ከፍልስጤማውያን ዘንድ የታየው ሰጋጅ ብቻ ነው። ዳጎን ይባላል። ዳጎን ሰው አይደለም። ደህና አናጢ እጅ የገባ የፍልስጤማውያን ዛፍ ነው። ፍልስጤማውያን ከእንጨት ጠረባው ያቆሙት ሰው ሰራሽ አምላክ ነው። አይሰማም፣ አይለማም፣ አይበላም፣ አይጠጣም። ለክብሩ መቅደስ ተሰርቶለት ሰዎች በስሙ እየተሰየሙለት ዳጎን ተንቀሳቅሶ ባያውቅም ታቦተ ጽዮን ተማርካ አጠገቡ ስትመጣ ግን ተንቀሳቀሰ። ፍልስጤማውያን ዳጎንን ከታቦተ ጽዮን ጋር እኩል አድርገው አስቀመጡት። በማግስቱ ሲመጡ ግን ሌላ ነገር ጠበቃቸው። እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። ዳጎንንም አንስተው ወደ ስፍራው መለሱት። አይሰሚ አይለሜው ዳጎን በታሪኩ ቁም ነገር ሰርቶ አያውቅም ነበር። በታቦተ ጽዮን ፊት ሰግዶ ማደሩ ግን ብቸኛው ቁም ነገሩ ነው። ታቦትን ከጣዖት እኩል አድርገው ለሚያስቡና ጎን ለጎን ላስቀመጡት የአዛጦን ሰዎች የእግዚአብሔር ታቦት ይሄ ነው፣ እኔ ግን ጣዖት ነኝ ብሎ በተግባር አሳያቸው። ለእርሱ ሲሰግዱ ለነበሩትም ሰዎች ስግደት የሚገባው በእግዚአብሔር ዙፋን ፊት እንደሆነ ሰግዶ አሳያቸው። በእውነት ዓይን እያለው የማያየው ጆሮ እያለው የማይሰማው ጣዖት እንኳን የገባው እውነታ ከብዙዎች ተሰውሮ ታቦትን ጣዖት የሚሉ ሰዎች በዝተዋል። ታቦትን ጣዖት ስትሉ እኛ እንደሰማን ፍልስጤማውያን እንዳይሰሙ፣ ዳጎን እንዳይሰማችሁ ያሰኛል። የአዛጦን መቅደስ ታቦት ገብቶበት እንኳን አልተቀደሰም። የእግዚአብሔር ታቦት ደግሞ ጣዖት ቤት ገብቶ አልረከሰም። ታቦት ቢማረክ ቢሸጥ ቢለወጥ ታቦትነቱን አያስቀረውም። እግዚአብሔርም ኃይል የለውም አይባልም። ልብ አድርጉ። ይህ ሁሉ ታሪክ የሚሆነው የእንስሳ ደም ይረጭበት የነበረውን በኦሪት ታቦት ላይ ነው። የክርስቶስ ደም የሚፈስበት ሥጋው የሚፈተትበት አልፋና ኦሜጋ የሚል ስም የሚጻፍበት የአዲስ ኪዳኑ የመሠዊያው ታቦትም ምንኛ እጥፍ ክብር ይገባው ይሆን? ዳጎን ለእነዚያ ታቦት ከወደቀ ለዚያኛው የቁርባን ጠረጴዛ እንዴት ይሰባበር ይሆን? ታቦትን ከጣዖት አጠገብ የማስቀመጥ ፍልስጤማዊ አባዜ ያለበት ሰው ግን ይህን ለመረዳት ይቸገራል። ዳጎንም እንጨት ታቦተ ጽዮንንም እንጨት ይልሃል። ሁለቱም እንጨት ነው። ነገር ግን ታቦተ ጽዮን እግዚአብሔር ያደረባት ስትሆን ዳጎን ሰይጣን የሰፈረበት ነው። የአሕዛብ አማልክት ሁሉ አጋንንት ናቸውና። ሙሴ የያዘውን በትር የግብፅ ጠንቋዮች ይዘውት ነበር። ሁለቱም እባብ ሆነ። ልዩነቱ ግን የሙሴ በትር የአስማተኞችን እባብ ውጦ አሳያቸው። ያም በትር ነው ይሄም በትር ነው ካልከኝ ፈርዖን ይታዘብሃል። ጌታ የለበሰውም ቀሚስ ነው፣ ሕዝቡ የለበሱትም ቀሚስ ነው። በሕዝብ መካከል እንደ እባብ እየተሳበች በብዙ ቀሚሶች እየተዳሰሰች መታ የመሲሁን ቀሚስ ስትነካ ደሟ ቀጥ ላለላት ሴት ቀሚስ ቀሚስ ነው በላትና ትመልስልህ። አዎ ዳጎንም ታቦተ ጽዮንም የተቀረጸ ምስል ናቸው። ነገር ግን ታቦት የእግዚአብሔር ዙፋን ሲሆን ጣዖት ግን በእሳታዊ ዙፋን ፊት እንደ አንድ ማገዶ የሚሰባበር እንጨት ነው። ታቦትን ከጣዖት ጋር ከመመደብ ይሰውረን። አንድም ታቦት ሰውነታችንን ከዳጎን ኃጢአት ጋር ከማስቀመጥ ይሰውረን። ብርሃን ከጨለማ ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? የእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ዲያቆን ሄኖክ ኃይሌ ህዳር 21 ቀን 2017 ዓ.ም እንደጻፈው።
ምን እየሆንኩ ልጠብቅሽ? ቅድ ሰማይ እየሰፋው
ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል።
Subscribe በማድረግ ቤተሰብ ይሁኑ። መዓዛ ደሳለኝ YouTube channel።